በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ ምስል የሚታያችሁ በጠቅላላ፣ ይህ ድምፅ የሚሰማችሁ ሁላችሁ የልዑል እግዚአብሔር ሰላም፣ የእመቤታችን ምልጃ፣ የመላእክት ጥበቃ፣ የቅዱሳን በረከት፣ የጻድቃን የሰማዕታት የቅዱሳን ሁሉ በረከታቸው በሁላችን ላይ አድሮ ይኖርልን። እንደምን አላችሁ? ባላችሁበት ሰላምታ ይድረሳችሁ። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የእመቤታችንን ወደ መቅደስ በ3 ዓመቷ የመግባት ታሪክ ታኅሳስ 3 በየዓመቱ የሚከበረውን በዓል ምክንያት በማድረግ የእግዚአብሔር ቃል እንማራለን። በዚሁም ደግሞ በሀገራችን ያለውን ሁኔታ እንደዚሁም በየግላችን ያለውን ነገር ሁሉ በዚህ ኃይለ ቃል ውስጥ እናየዋለን። ምክንያቱም በዚህ ታሪክ ውስጥ መንገዶች ለመዝጋት የሰውን ሐሳብ ሁሉ በክፉ መንገድ ለመውሰድ እንደዚሁም ደግሞ ወደ ጽድቅ የሚወስደውን ወደ እግዚአብሔር ወደ ሰማይ የምናደርገውን ጉዞ ሁሉ የሚያደናቅፈውን የክፉ ኃይል ሁሉ ከንቱ እንዲያደርግልን በዚሁ የምናየው ይኖረናል። እግዚአብሔር በረድኤቱ በቸርነቱ አይለየን። ሁልጊዜ ታኅሳስ 3 ላይ የምናከብረው በዓል አለ። ይሄም በዓታ ለእግዝእትነ ቅድስት ድንግል ማርያም፣ እመቤታችን ቅድስት ድንግል ማርያም ውስተ ቤተ መቅደስ ወደ መቅደስ የገባችበትን ታላቁን በዓል የምናከብርበት ነው። እመቤታችን አባቷ ቅዱስ ኢያቄም ነው። እናቷ ቅድስት ሐና ናት። ሁለቱም እግዚአብሔርን ልጅ እንዲሰጣቸው ሲለምኑ ኖረው ነሐሴ 7 ቀን እግዚአብሔር ፈቅዶላቸው እመቤታችን በሐና ማኅፀን ተጸንሳለች። ግንቦት 1 ቀን 9 ወር ከ5 ቀን ሲሞላ በሊባኖስ ተራራ እመቤታችን ቅድስት ድንግል ማርያምን ከፀሐይ የምታበራውን ወልደዋል። ብዙ ጊዜ ብዙ ሰዎች ሊባኖስ የሚባለው ሀገር እንደሚመስላችሁ አውቃለሁ። በሊባኖስም እመቤታችን የተወለደችበት ስፍራ ይላሉ። ሊባኖስ ግን እስራኤል ውስጥ ያለ ስፍራ ነው። ይህንን አባቶቻችን በጎላ በተረዳ ነገር ስለነገሩን ይህን እናውቃለን። እመቤታችን ቅድስት ድንግል ማርያም ወደ መቅደስ ከመግባቷ በፊት የሆነውን ታሪክ እናያለን። እመቤታችን እንደተወለደች እግዚአብሔር መልአኩን ልኮ ሐናና ኢያቄምን ከነገራቸው በኋላ በተጸነሰች ጊዜ በጣም ታላላቅ ድንቅ ተአምራት ተደርገዋል። ከዛም ውስጥ አንዱ የዓይኗ የማያየው ሴት ዓይኗ መብራት ነበር። ምክንያቱም ሐና አርጅታ ስለጸነሰች ሰው ሁሉ እየመጣ እየተደነቀ ሐና እግዚአብሔር ያደረገልሽ ድንቅ ነገር እያሉ እግዚአብሔርን ሲያመሰግኑ ዓይኗ የማያይ ከሐና ወገን ዘመዶች የሆነች አርሳባን ሴት፣ እቺ ሴት ወደ ሐና መጥታ እንግዲህ ሐና እኔ ዓይኔ አያይም፣ የተደረገልሽ ነገር ድንቅ ነው፣ እስቲ በእጄ ልዳብስሽ ብላ የሐናን ሰውነቷን ሆዷን ዳብሳ እውነት ነው ሐና ጸንሰሻል ብላ ተናግራ ምንም ምንም ሳታቅ ይላል። ሰው አንዳንድ ጊዜ ሲገረም እንደ ወይ ጉድ እያለ ልክ እንደዚህ እንደሚነካው እሷም ድንገት እንደዚህ ዓይኗን ዳበሰችው ይላል። የሐናን ማህፀን በዳበሰችበት እመቤታችንም በጸነሰችበት ይህቺ ሴት ምንም ምንም ሳታውቅ ዓይኗን ብትነካ ወዲያውኑ ዓይኗ ቦግ ብሎ በራላት ይላል። ክብርም ምስጋናም ለእግዚአብሔር ይድረሰው። ይህ ነገር ያላስደሰታቸው ሰዎች አሉ። ሁልጊዜ የእመቤታችን ጉዳይ ገና ከመጀመሪያ ስትመጣ ጀምሮ ሰይጣን እጅግ ብዙ ነገሮችን ያደርግ ነበር። እመቤታችን በተለይ በዘፍጥረት ምዕራፍ 3 ቁጥር 15 ላይ በሴቲቱ መካከልና በዘንዶ በእባቡ መካከል ወይም ለጊዜው በሔዋንና በእባቡ መካከል ፍጻሜው ግን በእመቤታችንና በሰይጣን መካከል ከዛም አልፎ ደግሞ በሰይጣን በሳጥናኤልና በእመቤታችን ልጅ በኢየሱስ ክርስቶስ መካከል ጠላትነትን አደርጋለሁ የሚል የራሱ ቃል ስላለ ያ የዘላለም ጠብ ስላለ እመቤታችንና ዘንዶ ስለማይዋደዱ ስለዚህ ከላይ ጀምሮ ሰይጣን ኢየሱስ ተወልዶ ድል እንዳይመታው ብዙ ፈተናዎችን ያደርግ ነበር። ስለዚህ እመቤታችን በተጸነሰች ጊዜ ይሄማ እንግዲህ የተባለው ሊሆን ይችላል ብሎ በክፉዎች ሰዎች በማደር ሐናን ሊገሏት ባሰቡ ጊዜ መልአኩ ገብርኤል መርቶ ከኢያቄም ጋር ሊባኖስ ተራራ ወሰዳቸው። በዛም እመቤታችን ድንግል ማርያም ተወለደች። ክብርና ምስጋና ለእግዚአብሔር ይድረሰው። በተወለደች ጊዜ ለምንድን ነው መጥተው ሊገሏቸው ያልቻሉ ስል አይ ወንድ ነው ድል የሚያደርገው፣ ስለዚህ ኢየሱስ ክርስቶስን የሴቲቱ ዘር ስለተባለ አሁን ወደ ኢየሱስ ክርስቶስ ስለሆነ ያነጣጠረው ለጊዜው ድንግል ማርያምን አላየም። ግን ፍቃድ እግዚአብሔር ነው። ፍቃድ እግዚአብሔር ሰወራት። ከዛ በኋላ ኢያቄምና ሐና ስለት ነበራቸውና በተወለደች በ3 ዓመቷ ወደ ቤተ መቅደስ ይዘዋት መጡ ይላል ታሪኩ። እንግዲህ ይህ ታሪክ በመጽሐፍ ቅዱስ ውስጥ በሚስጥር ይገኛል እንጂ ቀጥታ ተጽፎ አይገኝም። ለምን? ብዙ መጽሐፍት አይደለም ሌሎች ታሪኮች፣ መጽሐፍ ቅዱስ ራሱ የተሟላ መጽሐፍ ቅዱስ ዓለም የለውም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበለው 81ዱን መጽሐፍት ነው። 81ዱን መጽሐፍት ነው። የብሉይ 46 የሐዲስ ኪዳን 35ቱ መጽሐፍ ትቀበላለች። በአዲስ ኪዳን ብቻ 35 ነው። በብሉይ 46 ነው። አንድ ላይ 81 መጽሐፍት እንቀበላለን፣ አዋልድ መጽሐፍትን ሳንቆጥር። ሌላው ዓለም ግን ያ የለውም። 66 መጽሐፍ ቅዱስ ብቻ ነው ያለው። ስለዚህ የኛ ታሪካችን እጅግ ሙሉና ብዙ ነው። እርግጥ አሁን ብዙ የምዕራብ ሀገሮች ይህን ታሪክ እየወሰዱ የእመቤታችንን ሁሉ ልደት ጽፈውት እንደውም The Lost Bible በሚል በዛ ውስጥ ከሐና ከኢያቄም እንዴት እመቤታችን እንደተወለደች የዘር ሐረጓን ሁሉ የሚያሳይ ወስደዋል። እንግዲህ እመቤታችን 3 ዓመት ሲሞላት ወደ መቅደስ ይዘዋት መጡ። ወደ መቅደስ ይዘዋት በሚመጡ ሰዓት አሁንም ሰይጣን ልክ ልትወለድ ስትል ፈተና እንዳመጣ ወደ መቅደስ ይዘዋት ሲመጡ ደግሞ ስለት ስለሆነች፣ የብፅዓት ልጅ ስለሆነች፣ በመቅደስ እንድትኖር ስለሆነ፣ የእግዚአብሔር ዓላማ ደግሞ ቀድሞ ስላለ፣ መቅደሲቱ ወደ መቅደስ ስለምትገባ፣ አማናዊቱ መቅደስ በምድራዊው መቅደስ ውስጥ እንደምትገባ፣ መቅደሱ የእግዚአብሔር ማደሪያ ተብሎ እንደተሰየመ በዘጸአት 25:8 ላይ በሰማይ እንዳለው ማደሪያ አድርገ ስራ ብሎ መቅደሱን ለሙሴ እንደነገረው እነሆ የእግዚአብሔርን ክብር መገለጫ መጋረጃዎቹ ሁሉ እንዴት እንደሰራ ስናይ ያ ነገር ሁሉ በእመቤታችን ማህፀን ተፈጽሟል። ስለዚህ እመቤታችን ቅድስተ ቅዱሳን ብለን፣ መቅደስ ብለን፣ እመቤታችን ማደሪያው ብለን፣ ወላዲተ አምላክ ብለን እንጠራታለን። በምልጃዋም እንታመናለን። ታዲያ እመቤታችን ቅድስት ድንግል ማርያም ወደ መቅደስ በምትገባበት ጊዜ በዛ ሰዓት ሰይጣን አንድ ነገር አስቧል። ለምን? እመቤታችንን ማከላከል፣ ወደ መቅደሱ እንዳትገባ። ስለዚህ በሰዎቹ አደረና የሰዎቹን ሐሳብ ቀስቅሶ እንዴችን ሴት ሕፃን ልጅ ተቀብለን እኛ ምን ልናደርጋት ነው? አንዲት ሕፃን የምናበላትም የለንም፣ ይህን ልናደርግ አንችልም ይላሉ። ኢያቄምና ሐና ግን ዳዊት ቀድሞ ትንቢት ተናግሮላቸዋል። በመዝሙር 65 ላይ ቁጥር 13 እና ቁጥር 14 ላይ ልበ አምላክ ዳዊት በረከቱ በሁላችን ይደር ምን ብሎ የተናገረው ትንቢት አለ? ቅዱስ ዳዊት እበውእ ቤተከ ምስለ መባእየ፣ ወደ መቅደስህ እገባለሁ መባዬን ይዤ። ኢያቄምና ሐና መባቸውን ይዘው በብሉይ ዘመን ጊደሩን እየያዙ፣ ወይፈኑን እየያዙ፣ ዘውገ ማዕነቅ እየያዙ፣ ርግብ እየያዙ ወደ መቅደሱ መባቸውን ይዘው ይመጡ ነበር። ዳዊት ግን ስለ ኢያቄምና ስለ ሐና ሲናገር እመቤታችን ሕፃኒቱን ልጃቸውን ይዘው ወደ መቅደሱ እንገባለን፣ እበውእ ቤተከ ምስለ መባእየ ወእሁብ ብፅዓትየ ዘነበብኩ በአፉየ፣ ወእሁብ ብፅዓትየ ዘነበብኩ በአፉየ፣ በአፌ የተናገርኩትን እፈጽማለሁ። ኢያቄምና ሐና እችን ሕፃን ልጅ ላንተ ነው የምንሰጠው ብለናልና ቀድመ ስትሰጠን በመቅደሱ ውስጥ ሆና ሐርና ወርቁን እያስማማች እየፈተለች እንድትኖር ላንተ እንሰጣለን ብለናል እያሉ ወእሁብ ብፅዓትየ፣ እንግዲህ ብፅዓቴን አመጣለሁ፣ ዘእቤ በከናፍሬ አመ ምንዳቤ፣ በመከራዬ ሳለሁ በጭንቀቴ ሳለሁ የተናገርኩትን ሁሉ እፈጽማለሁ እያለ ዳዊት እንደተናገረ ኢያቄምና ሐና ሕፃኒቱን ይዘው ወደ እግዚአብሔር መቅደስ እበውእ ቤተከ እያሉ ወደ መቅደሱ ገቡ። የዛን ጊዜ ታዲያ ምን ልናበላት ነው? ምን ልናጠጣት ነው? እችን ሕፃን አሁንም ሰይጣን ነው መንገድ የሚዘጋው። ሰይጣን ነው የእግዚአብሔር ስራ እንዳይሰራ ሊያደርግ የሚሞክረው። ምክንያቱም ከሷ ተወልዶ እንደሚቀጠቅጠው ሰይጣን ቀድሞ ስለሚያውቅ ነው። ለምን ይሄ ደግሞ ተጽፏልም በእኛም ተገልጧል። በዘርህና በዘሯ መካከል ጠላትነትን አደርጋለሁ። ኋላ ላይ ይህን እየተጨቃጨቁ እንዳሉ የእግዚአብሔር መልአክ ፋኑኤል ይባላል። ጥበቃው ከሁላችን ጋር ይሁን። በክንፉ ስር መሶበ ወርቅ ይዞ ሰማያዊ የሆነ ምግብ ይዞ ሰማያዊ የሆነ መጠጥ ይዞ ከሰማይ ክንፉን እያማታ ወረደ። ሊቀ ካህናቱ ሳይቀር ይሄ ነገር ለኔ ነው ብሎ እጁን ቢዘረጋ መልአኩ ከፍ አለ ይላል ወደ ላይ። እንደገና ሌሎችም ምክትሉም ሊቀ ካህናት ይሄ ነገር ለኔ ነው ብሎ ቢዘረጋ መልአኩ ከፍ አለ ይላል። በኋላ ምን አሉ? የእችን ሕፃን ልጅ የምግቧን ነገር እየተነጋገርን ስለሆነ ማን ያውቃል ለዚች ሆኖ የተላከው፣ እስቲ ለብቻ እናድርጋት አሉ። ኢያቄምና ሐናም እግዚአብሔር የሚሰራውን ስለሚያውቁ ደስ እያላቸው ያያሉ። ካህኑም ዘካርያስ በዛ አለ፣ ሁሉን ነገር ያውቃል ቀድሞ። ከዛ በኋላ ምን ሆነ? ሕፃኒቱን ማርያም ለብቻ ሲያደርጓት ደንኮል ደንኮል ብላ ወደዛ ሄድ ስትል መልአኩ ፋኑኤል መጣና በክንፉ ጋረዳት ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። በክንፉ ጋረዳትና ያንን ሰማያዊ መና፣ ያንን ሰማያዊ ስቴ፣ ሰማያዊ መጠጥ ለእመቤታችን ለቅድስት ድንግል ማርያም መገባት። የምግቧ ነገርማ ከተያዘ እንግዲህ በቃ አለቀ፣ ትግባ ወደ መቅደስ ብለው መልአኩ ከሰማይ እንደሚመግባት አውቀው 12 ዓመት ሙሉ በቤተ መቅደስ ውስጥ ስትኖር ሰማያዊ መና፣ ሰማያዊ ስቴ መጠጥ እየተመገበች እየጠጣች እመቤታችን በመቅደሱ ኖረች ይላል። የእመቤታችን የቅድስት ድንግል ማርያም ምልጃዋ ከሁላችን ጋር ይሁን። በመቅደስ እንደገባች በእኛም ልቦና ትግባልን። አባ ሕርያቆስ ስለ ድንግል ማርያም ይህን በተመለከተ ሲናገር ገና ስትወለድ ስትጸነስ አኮ ድንግል፣ ኦ ድንግል፣ ኦ ድንግል አኮ በፍትወተ ደነስ ዘተጸነስኪ አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ። አንቺ ማርያም እንደው ዝም ብለሽ እኮ አይደለም፣ በሕግ በሆነ ሩካቤ፣ በተፈቀደ ሩካቤ በኢያቄምና በሐና እነሆ ከነሱ እግዚአብሔር በኢያቄም ወገብ አድርጎ በሐና ማህፀን እኮ የቀረጸሽ አንቺ ድንግል ማርያም፣ ኦ ማርያም፣ ኦ ድንግል፣ አንቺ ልዩ ነሽ፣ ንጽሕት ነሽ፣ ጽንዕት ነሽ፣ ቅድስት ነሽ፣ ክብርት ነሽ ይላታል። አሁን ይሄንን ለምንድን ነው የሚያበቃው የሚናገረው አባ ሕርያቆስ? ይሄን የሚናገርበት ነገር ቤተክርስቲያናችን ይሄን የምታስተምርበትን ሚስጥር ስታዩት፣ ለምሳሌ ታኅሳስ 3 ቀን በቤተ መቅደስ እስቲ ሌሊት የሚነበበው ከምስማኩ ቀጥሎ ምን ወንጌል ነው ስትሉ ማቴዎስ 1 ይነበባል። ማቴዎስ 1 ደግሞ ምንድን ነው የሚለው? መጽሐፈ ልደቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ብሎ ነው የሚጀምረው። የኢየሱስ ክርስቶስ የአምላካችን፣ የኢየሱስ ክርስቶስ የመድኃኒታችን፣ የኢየሱስ ክርስቶስ የፈጣሪያችን፣ የኢየሱስ ክርስቶስ የአባታችን የእሱ ልደቱ እንዲህ ነው እያለ አበውን አርስተ አበውን 22ቱን አርስተ አበው ይዞ እየዘረዘረ ይመጣ ይመጣና ኋላ ላይ ወዴት ይመጣል? ወደ እመቤታችን ይመጣል። አሁን ያ የዘር ሁሉ ቆጠራ ምንድነው? ኢየሱስ ክርስቶስን ልደቱን ለማምጣት ነው። ይቆጥር ይቆጥርና ለምንድን ነው እነዚህን አበው የሚዘረዝረው? እመቤታችንን ገና መጀመሪያ አዳምና ሔዋን ሲወድቁ ንጽሕት ዘር አስቀርቶ ነበር እግዚአብሔር። ያቺ ንጽሕት ዘር በአባቶች ወገብ እየተላለፈች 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 መጥታ መጨረሻ ላይ በኢያቄም አብራክ አልፋ በሐና ማህፀን ስለተቀረጸች ያ ከሷ ደግሞ ኢየሱስ ክርስቶስ ስለሚወለድ መርገመ ስጋ መርገመ ነፍስ የለብሽም፣ እንደውም ሀብተ ስጋ ሀብተ ነፍስ የምታሰጭ ነሽ፣ የአዳም መርገም አልነካሽም፣ የሔዋን ርኩሰት አልነካሽም። ስለዚህ አንቺ ድንግል ሆይ ኦ ድንግል አኮ በፍትወተ ደነስ ዘተጸነስኪ፣ እንደው ዝም ብሎ የተጸነሽ በኃጢአት ፍትወት የተወለድሽ አይደለሽም፣ ለስጋ በሆነ ምኞት አይደለም፣ እግዚአብሔር በፈቀደው ነው እንጂ። ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን ይላል። አንገታቸው እንደሚያገዝፉ እንደ ዕብራውያን ሴቶች በዋዛ በፈዛዛ ያደግሽ አይደለሽም ይላል። እነሱ በሚዘፍኑበት ጊዜ አንገታቸው ላይ የሚወጣ እንደ ምልክት አለ፣ ስራቸው ይተረተራል። አንቺ እንደዛ አይደለም እኮ፣ አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ። ማርያም አንቺ እኮ በመቅደስ ውስጥ ነው የኖርሽው። ዝም ብሎ እኮ እንዲሁ አይደለም የኖርሽው፣ በቤተ መቅደስ ውስጥ ያውም በንጽህና በቅድስና በቅድስና በንጽህና። አዎ እንደው ዝም ብሎ ደግሞ የዓለም ምድራዊ ሰዎች ሁሉ እንደሚመገቡት እየተመገብሽ አይደለሽም። ኦ ድንግል አኮ ህብስተ ምድራዊ ዘተሴሰይኪ አላ ህብስተ ሰማያዊ እምሰማየ ሰማያት ዘበሰለ ይለዋል። እንግዲህ በሰማይ ተሰናድቶ ከሰማይ ተሰናድቶ የመጣ መናን ተመገብሽ እንጂ መጠጥሽም ቢሆን ኦ ድንግል፣ ድንግል ሆይ አኮ ድንግል ኦ ድንግል ኦ ድንግል አኮ ስቴ ምድራዊ ዘተሰይኪ አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሃ ይለዋል። ከሰማይ የተቀዳ ነው የመጣው ወደ አንቺ። ያ ፋኑኤል የተላከው እኮ ከላይ ሂድ ለእናቴ አድርስ እኮ ተብሎ ነው። ለእናቴ ገና የ3 ዓመት ሕፃን ሆና እግዚአብሔር ለእናቴ አድርስ ተብሎ ነው የተላከው። ነቢያት ሁሉ የተናገሩት እኮ ቀድሞ ይሄንን ነው። ዳዊት እኮ እመቤታችን በዚህ ጊዜ ምን ብሏታል? መዝሙር 44 ቁጥር 11 ስትመለከቱ እመቤታችን ምን ይላት ነበረ? ስምዒ ወለትየ ወርእይ ወአጽምዒ እዝነኪ ይላታል። ማርያም ድንግልን ቀድሞ ያያት ስለነበረ ዳዊት ምን ይላታል? ስምዒ ወለትየ፣ ልጄ ስሚኝ ይላታል። ሶሎሞን እህቴ ነው የሚላት።
ዳዊት ወለቴ ነው የሚላት። ዳዊት ወለቴ ልጄ ይላታል። የሶሎሞን ልጅ የዳዊት ልጅ ደግሞ ሶሎሞን የዳዊት ልጅ ስለሆነ እሱ ደግሞ እመቤታችንን እህቴ ነው የሚላት። መራኢት እያለ እህቴ፣ ሙሽራዬ፣ መደምደሚያዬ፣ ለወለደቻት አንዲት፣ ለመረጠቻት አንዲት፣ ለራሱም ለእግዚአብሔር ለመረጣት አንዲት ናት። ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ እህቴ ሙሽራዬ፣ እንደ ማለዳ ብርሃን የምትጎበኝ እነሆ እያለ እንደ ማለዳ ብርሃን የምትጎበኝ የምታስፈራ ይላታል። አጋንንትን የምታስፈራ እመቤታችን የመወደድ ግርማ የመፈራት ግርማ አላት። የባለሟልነት ግርማ አላት። ይሄ ግርማዋ ነው። የባለሟልነት ግርማ ያላት በሥላሴ ዘንድ ነው። የመወደድ ግርማ ያላት በእኛ በልጆቿ በምእመናን በመላእክት ዘንድ ነው። የመፈራት ግርማ ያላት ደግሞ በአጋንንትና በመናፍቃን በከሃዲያን በአላውያን በአረማውያን ዘንድ ነው። ይሄ ሶስት ግርማ አላት እመቤታችን። ዳዊት ልጄ አላት። ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ፣ እንደው ጆሮሽን ቅቅር አድርገሽ አንድ ነገር ልንገርሽ ልጄ ስሚኝ ይላታል። እሱ ትንቢቱን መናገሩ እንጂ እሷ እነሆ ከሱ በላይ እንደሆነች የታወቀ ነው። ምንድነው እህቴ ስሚኝ የሚላት? ጆሮሽን ዘንበል አድርገሽ ቀቅረሽ ስሚኝ የሚላት ያልብ አምላክ ዳዊት፣ ኢየሱስ ራሱ የዳዊት ልጅ ተብሎ የለ እና ይሄ ዳዊት እንዲህ የሚላት እመቤታችን ምን ሊነግራት ነው? ርስኢ ሕዝበኪ ወቤተ አቡኪ። ማርያም ስሚኝ ልጄ ልንገርሽ፣ ጆሮሽን አዘንብለሽ ወደ እኔ ስሚ። ርስኢ እርሺው ሕዝበኪ ሕዝቡን ወቤተ አቡኪ፣ እንደ አባትሽ እንደ ኢያቄም እንደ እናትሽ እንደ ሐና እንደ ዘመዶችሽ አንቺ በዘር በሩካቤ የምትወልጂ ስላልሆንሽ ስሚኝ ልጄ ልንገርሽ፣ አንቺ አምላክን ልትወልጂ አዎ ያለ ወንድ ዘር ዘእንበለ ዘርአ ብእሲ ያለ ወንድ ዘር እንድትወልጂ የተመረጥሽ ነሽ፣ ስሚኝ ይላታል። መክሮ የሚያስተዋት ነግሮ መክሮ እሱ የሚያስተዋት እሱ የሚነግራት ሆኖ ሳይሆን ትንቢቱን አስቀድሞ መናገሩ ነው። ከዛ ምን ይላል? እስመ ፈተወ ንጉሥ ስነኪ፣ ንጉሥ ውበትሽን ወዷል። ውበት ቅድስና የውጭ መልክ አይደለም። በውጭ መልክም ልዩ ነች እመቤታችን፣ ግን ያን አይደለም ውበት ቅድስናዋን፣ ድንግልናዋን፣ ንጽህናዋን፣ ክብሯን፣ ልዕልናዋን የሚያሳይ ነው። ስለዚህ ዳዊት ይሄን ቀድሞ ጀምሮ ትንቢቱ ይነገር ስለነበረ ፋኑኤልንም ሂድ ለእናቴ ብሎ የላከው ራሱ የሰራዊት ጌታ እግዚአብሔር ነው። አባ ሕርያቆስ ይናገራል። ኦ ድንግል አዎ አኮ ዘተአምሪ ርስሐተ ከመ አንስተ እለ እምቅድሜኪ ወእምድኅሬኪ አላ በቅድስና ወበንጽሕ ስርጉት አንቲ። ማርያም አንቺ ድንግል ሆይ ድንግል ሆይ አንቺ እኮ ካንቺ አስቀድሞ እንደነበሩ ካንቺም በኋላ እንዳሉ ሴቶች እድፍ ጉድፍ የምታውቂ አይደለሽም። ርስሐት አታውቂም። የአዳም ኃጢአት የሔዋን ኃጢአት አንቺን አልነካሽም። ጥንተ አብሶ ወይም ጥንተ አበሳ የቀደመው ኃጢአት ሲረክሱ ንጽሕት ዘር አንቺን አስቀረ። ወበንጽ በቅድስና ወበንጽ ስርጉት አንቲ፣ አንቺ የተዋብሽ ያጌጥሽ ነሽ ይላታል። ኦ ድንግል አዎ አንቺ ማርያም ጎልማሶች እኮ አይደሉም። ይሄ ዝም ብሎ የሚያታሉ ጎልማሶች አይደሉም አንቺን ያረጋጉሽ። አላ መላእክተ ሰማይ ሐወጹኪ ይላታል። የሰማይ መላእክት ናቸው የጎበኙሽ እንጂ አላት። አዎ እነ ቅዱስ ገብርኤል፣ እነ ቅዱስ ፋኑኤል፣ እነ ቅዱስ ሚካኤል እልፍ አላፋት መላእክት እኮ እመቤታችን ጋር እየመጡ እየሰገዱ እህትነ ይሏታል። ስለዚህ አባ ሕርያቆስም አዎ በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ፣ እንደው ዝም ብሎ ሳይሆን ሊቀ ካህናቱ እነ ዘካርያስ ሌሎችም ቀድመው የነበሩት የበብሉይ ዘመንም የነበሩት 27ቱ ሊቃነ ካህናት ሁሉ ተስፋ ነበራቸው በዚህ። ስለዚህ አንቺ ድንግል ሆይ እግዚአብሔርም ይሄን ንጽህናሽን ባየ ጊዜ ገብርኤልን ወደ አንቺ ላከው። ከዛ በኋላ አበሰረሺ መጽሐቤኪ ቃል። ከዛ በኋላ ነው እንግዲህ ወልድ እርሱ ቃል የተባለ ወልድ እግዚአብሔር ኢየሱስ ክርስቶስ ወደ አንቺ የመጣው። እንዘ ኢይትፈለጥ እምህጽነ አቡሁ ይለዋል። ከአባቱ እነሆ ሳይለይ ከአባቱ አጠገብ ሳይለይ፣ ምክንያቱም በአብ ወልድ መንፈስ ቅዱስ ልዩነት የለምና። ከዛ በኋላ እነሆ እምህጽነ አቡሁ አዎ ኢይትፈለጥ ሳይለይ ወልድ በተለየ አካሉ ከአንቺ ተጸነሰ። መጨመርም የለበትም መጉደልም የለበትም። ከላይ ከሶስትነቱ አልጎደለም፣ ከታችም በበረት ቢታይ ተጨምሮ በአራትነት አልታየም። ተአቁረ ውስተ ማህፀንኪ፣ በአንቺ ማህፀን ሲጸነስ በማህፀንሽ ሲጸነስ የዛን ጊዜ እንዘ ኢይሐጽጽ በላዕሉ፣ ከላይ ሶስት የነበረው ጎሎ አንድ ጎሎት ሁለት አልሆነም። ኢይሐጽጽ አልጎደለም፣ በላዕሉ በላይ ወኢይትዌሰክ በታሕቱ እታችም ቢሆን ደግሞ አልተጨመረም። ወልድ ከሶስቱ አካላት አንዱ የሆነውን ወልድ ኢየሱስ ክርስቶስን ወለድሽልን ይላል። እንግዲህ የእመቤታችን የቅድስት ድንግል ማርያም ወደ መቅደስ መግባት ይሄ ልዩ የሆነ የክርስቲያኖች ትልቁ በዓልና ድህነታችን ነው። እበውእ ቤተከ ውስለ መባእየ፣ ወደ መቅደስህ እገባለሁ ስለቴን ይዘው። ዛሬ ኦርቶዶክሳውያን ክርስቲያኖች መባችሁን እየያዛችሁ፣ ስለታችሁን እየያዛችሁ፣ ጧፍ ይዛችሁ፣ ዘይቱን፣ መብራቱን፣ የዘቢቡን ሁሉ ማዕጠንቱ ሳይቀር ዕጣኑን ይዛችሁ ሰፍራችሁ ቋጥራችሁ ለቤተ መቅደስ የሚሆነውን ስለታችሁን በገጠር መገበሪያው እህሉ ሳይቀር የሙጋዱ እንጨት ሳይቀር መባችሁን ይዛችሁ ወደ መቅደስ የምትገሰግሱ ኦርቶዶክሳውያን ዛሬ በአንዳንድ ቦታ ላይ መባቸውን ይዘው ወደ መቅደሱ ለመሄድ እየተቸገሩ ያሉ ወገኖቻችን አሉ። ጊዜ ያመጣብን ያኔ በዮዲት ጉዲት የተሞከረ ኋላም በግራኝ አህመድ የተደገመ ዛሬ ደግሞ እንደገና መንገዱን ቀይሮ እየሰለበ የመጣ ርኩስ መንፈስ ዛሬም በጠላት ላይ አድሮ ያኔ እመቤታችን ወደ መቅደስ እንዳትገባ ብዙ ፈተናዎችን ያደርስ የነበረው ዛሬም በልጆቿ ላይ በራእይ ዮሐንስ ምዕራፍ 12 ቁጥር 17 ላይ እንደተጻፈ ጠላት ዲያብሎስ ዘንዶ እነሆ እርሱ ተቆጥቶ በሴቲቱ ላይ ከዘሯ የቀሩትን ልጆቿን ሊዋጋ በባህር አሸዋ ላይ ሄዶ ቆመ እንዳለ ዛሬም ቅድስት ቤተክርስቲያናችንን በመድፈር ቅድስት ቤተክርስቲያናችንን በማቃጠል ኦርቶዶክስ የምትጠፋ የመሰላቸው በርካቶች ሰይጣን የሰራውን ስራ ዛሬም እየሰሩ ይችን ቅድስት ቤተክርስቲያናችንን ቅድስት እናት እነሆ የሁላችን እመቤት ድንግል ማርያምን አንድም ተዋህዶ ሃይማኖታችንን በከፍተኛ ሁኔታ የሚፈታተኑ አሉ። የእግዚአብሔር ቃል የተባለው አይቀርም፣ ትንቢቱ አይቀርም። ድንግል ትወለዳለች፣ ተወለደች። መቅደስ ትገባለች፣ ገባች። ከሷ ኢየሱስ ይወለዳል፣ ተወለደ። ዓለምን ያድናል፣ አዳነ። ዛሬም በኦርቶዶክስ ቤተክርስቲያናችን ላይ ምንም ክፉዎች ቢነሱ፣ ምንም ኃያላን ቢነሱ፣ እኛ ልባችን ከእግዚአብሔር ጋር ከተገናኘ፣ በፊቱ ከሰገድን፣ በፊቱ ከወደቀን፣ ኃጢአት በደላችንን ይቅር በል፣ መተላለፋችንን ደምስስ፣ ይህ ሁሉ የሆነው በበደላችን ነው ብለን ኦርቶዶክሳውያን እርስ በርሳችን ብንተባበር፣ ብንበረታና ብንጠነክር እግዚአብሔር ፊቱን ይመልስልናል። ፊቱም የምህረት ፊት ነው። ሁለት አይነት ፊት አለው እግዚአብሔር፣ ገጸ ምሕረትና ገጸ መዓት። ገጸ ምሕረቱ ለሙሴ ነው። ገጸ ምሕረቱ ለአሮን ነው። ገጸ ምሕረቱ ለነኢያሱ ነው። ገጸ መዓቱ ደግሞ በፈርዖንና በሰራዊቱና በሶስተኛውና በሰረገላው ላይ ነው። እግዚአብሔር ገጸ ምሕረትና ገጸ መዓት አለው። የእግዚአብሔር ገጸ ምሕረቱ ለሕዝቅያስ ነው። ገጸ መዓቱ ለሰናክሬም ነው። ገጸ ምሕረቱ ለእስራኤል ነው። ገጸ ምሕረቱ ለባቢሎን፣ መዓቱ ለባቢሎን ነው። ስለዚህ እግዚአብሔር እንዲህ አይነት አምላክ ነው። ስለዚህ ዛሬም ኦርቶዶክስ ተዋሕዶ ቤተክርስቲያናችንን እምነታችንን ማተብ በጥሱ በማለት በከፋ አስተሳሰብ በከንቱ አስተሳሰብ የተነሱትን ሁሉ እግዚአብሔር መልስ መስጠት ይችላል። እኛም ደግሞ ኦርቶዶክሳውያን ባለንበት ጠንክረን ቤተክርስቲያናችንን ወደን እርስ በርስ ተፋቅረን በንስሐ ሕይወት ተመላልሰን አንድ እግዚአብሔር ብለን ከተነሳን ኃይል ዘእግዚአብሔር ካልን እግዚአብሔር የሚሰራውን ስራ ይሰራል። እመቤታችን ወደ መቅደስ ስትገባ ሰይጣን በሩን ሊዘጋ ነበረ፣ አልቻለም። እግዚአብሔር የዘጋውን መክፈት የሚችል እንደሌለ ሁሉ እግዚአብሔር የከፈተውን መዝጋት ማንም አይችልም። እግዚአብሔር ከፈተ፣ ቅድስቲቱ ገባች። ድንግል ማርያም ወደ መቅደሱ ገባች። መቅደሲቱ ወደ መቅደስ ገባች። በዛ በመቅደሱ ውስጥ እያለች ከመላእክት ጋር ትነጋገር ነበር ይላል። አሁንም ይሄ ቃል ሲሰሙ የሚጨነቁ ሰዎች እንዳሉ አውቃለሁ። ለምን ሰይጣን ይታወካል? በውስጣቸው ያለው መንፈስ ይረበሻል። ድንግል ማርያም ወላዲተ አምላክ የአምላክ እናት ናት። ዛሬ ቅድስት ቤተክርስቲያን በተሰራችበት ሁሉ እመቤታችን የምትመሰገንበት ምክንያቱ መቅደስ ስለሆነች፣ መቅደሰ ማርያም እነሆ እሷ ራሷ እመቤታችን የእግዚአብሔር ማደሪያ ስለሆነች ነው። መቅደሰ ማርያም ብለን አንዱ ቤተክርስቲያን ብቻ በማርያም በተሰየመው ብቻ ሳይሆን በሁሉም ስፍራ የአምላክ ማደሪያ እመቤታችን አለች። ስለዚህ ዛሬ ሰይጣን ይህችን ቤተክርስቲያን በክፉ መንፈስ ተነስቶ የተለያየ ክፋትን ቢያደርግ ኦርቶዶክሳውያን እንጠንክር፣ ከምን ጊዜ በላይ እንበርታ። እርስ በርስ መሰዳደባችሁን አቁሙ፣ ትችት አቁሙ። አባቶች ሰድባችሁ ለተሰዳቢ የሰጣችሁ ዛሬ ኦርቶዶክሱ በተለያየ መንገድ መናፍቃን በተለያየ ጥበብ ገብተው ከሃዲያን በተለያየ አስተሳሰብ ገብተው እየሰለቡ የጣሉበት እዚህ ዘመን ላይ የደረስነው ምክንያት ራሳችን ጠንክረን ባለመገኘታችን፣ ራሳችን በርትተን ባለመገኘታችን፣ ራሳችን በብረት ባለመጽናታችን፣ በአንድነት ባለመጽናታችን በዚህ የተነሳ ስለሆነ ኦርቶዶክሳውያን ሆይ በአንድነት መንፈስ አንድ እንሁን። እግዚአብሔር የሚሰራውን እናያለን። ድንግል ማርያም በሁላችን ትደር። እግዚአብሔር አይለየን። ሰላሙን ለዓለም ይስጥልን። ለእመቤታችን ወደ መቅደስ መግባት በዓል ያደረሳችሁ ሁሉ እግዚአብሔርን አመስግኑት።
እናመሰግነዋለን። የሞቱትን ይማር፣ የታመሙትን ይፈውስ፣ በደዌ ዳኛ በአልጋ ቁራኛ ያሉትን ሁሉ ያድንልን። ሰላም ለኢትዮጵያ፣ ሰላም ለዓለም ይሁንልን። ኦርቶዶክስ ተዋሕዶ ቤተ ክርስቲያናችንን ይጠብቅልን፣ አጽራረ ቤተ ክርስቲያንን ያስታክስልን። በኦርቶዶክስ ቤተ ክርስቲያን ላይ የሚነሱትን ሁሉ እግዚአብሔር መልስ አለው። አሜን። የሰማነውን ሁሉ በልቡናችን ያሳድርልን።